ሰላም ሰላም ሰላም፣ እንዴት ናችሁ? ይህ የ Node.js tutorial ጀምሯል ማለት ነው። ከዚህ በፊት እንዳየነው what is Node.js ን በደንብ አይተናል ማለት ነው። ያንን npm ን በተወሰነ መልኩ ለማየት ሞክረናል ማለት ነው። አሁን ደግሞ ወደ code እንሂድ። ከ Node.js በ Express ከማየታችን በፊት server create አድርገን እናያለን ማለት ነው። እንዴት Express ደግሞ ምን ያህል እንዳቀለለው እናያለን። የሁሉ በደንብ እንደምናየው ተከታተሉን። ወደዛው እንግዲህ ይሄ Node.js tutorial folder create አድርጌያለሁ ማለት ነው። View ገብቼ ተርሚናል ላይ ምን ላድርገው፣ የመጀመሪያ አሁን server create ለማድረግ ሙሉ ፋይላችንን npm initialize እናድርግ። መጀመሪያ init ልበለው። ከዛም your package name Node.js ይለኛል። Okay አይደለም። ስለዚህ quit አድርጌ ልውጣ። Sorry። አሁን ለምሳሌ ምን ነበር አሁን ያሳሳተኝ? ምን አያችሁ? አሁን Node.js ውስጥ አይደለንም ያለ ነው። Node tutorial እዚህ ፕሮጀክት ውስጥ ለመስራት ነው የፈለኩት። ስለዚህ cd ልበለው፣ ያው node፣ sorry፣ እንትን ነክቻለሁ። Node tutorial እችኛውን አድርጋት። አዎ፣ እዚህኛው ፋይል ውስጥ ነው መግባት ያለብን። ከዛም npm init ልበለው። npm initialize እያደረግን ነው ማለት ነው። npm ሙሉ ፕሮጀክት አሁን ያ package name ኣችን እዚህ ውስጥ ነው የምንሰራው Node.js tutorial ውስጥ። ከዛ by default yes፣ version ኣችን ልክ ነው። By default ሁሉንም ያው by default ያው entry point index.js ነው። Okay፣ ያው keyword ም author አሁን እዚህ ጋር ምንድነው ብዙ ጊዜ የራሳችሁን ስም ብታደርጉ ይመረጣል። Real project ከሆነ ማለት ነው። By default yes ስለዋለው ማለት ነው። Okay፣ package JSON፣ እዚህ ጋር package JSON ማለት ሙሉ የፕሮጀክታችን information የሚይዘው የ package JSON ነው። ስለዚህ package JSON ስንገባ ምንድን ነው main ኡ index.js ነው። ስለዚህ index.js create እናደርጋለን። እሱ ነው ዋና ፋይላችን ማለት ነው። ስለዚህ እዚህ ጋር ደግሞ create server create አድርገን እናያለን። እሱን create ለማድረግ ምን እናደርጋለን? Const http not require እንግዲህ HTTP ያው ይሄ module HTTP module ም ጠራን እዚህ const ላይ አድርጎ ማለት ነው። አሁን ደግሞ port assign እናደርጋለን ማለት ነው። Sorry፣ const port 3000 ላይ ነው የሚሄደው። Port ማለት ምን ማለት ነው? ለምሳሌ እያንዳንዱ እዚህ ኮምፒውተር ላይ ያሉ ሶፍትዌሮች ለምሳሌ ፌስቡክ ሊሆን ይችላል። እያንዳንዱ የራሳቸው port አላቸው ከኢንተርኔት ጋር የሚገናኙበት ማለት ነው። ልክ እንደ gateway በሏቸው፣ እንደ የዚህ ለ system ኣችሁ እዚህ ላይ ያለው ለሶፍትዌሩ gateway ነው። ኢንተርኔት የሚገናኘው በዛ port ነው። አሁን by default እኛ 3000 ሰጠ ነው። ስለ port ን ማንበብ ትችላላችሁ ማለት ነው። እዚህ ጋር create እናርግ const፣ እሺ፣ server ላይ እናኑረው እንትናችንን ምን እዚህ ጋር ያለውን እንቀበለው እና HTTP ምን አይነት method create server የሚል አለ። Create server፣ ከዛም እዚህ ጋር ምንድን ነው የሆነ argument፣ እዚህ argument አለው። ያ argument ምን ይባላል? Callback function ይባላል። በ method ውስጥ ሆኖ የሆነ method ውስጥ argument ኖሮ የ argument function ከሆነ callback function ይባላል ማለት ነው። እሱንም እናያለን። እዚህ ጋር arrow function እንጠቀም። Request object እና response object ኦች አሉ። Request object ማለት ምንድን ነው? ከ website ኡ የሚመጡትን ማለት ነው። ከ client part ወደዚህ የሚመጡትን እንትን የሚል ሲሆን response ደግሞ ከዚህ ከ server ኣችን ወደ client part ወይ ወደ website ኣችን part ምንልከው በ response ነው ማለት ነው። እሱን እንትን ነው think ኮምፒውተር stuck አድርጎ ነው። እሺ ሰጠን ማለት ነው። ምን ብለው console.log request ብለን እንትን ብለው ማለት ነው። እዚህ ጋር ምንድን ነው እዚህ ጋር ይቺ initialize ያደረግናትን ምንበለው server dot listen በምን listen የሚያደርገው server ኣችን በምን port ላይ ነው? በ3000። ስለዚህ port እንበለው ማለት ነው። 3000 መጻፍ እችላለሁ ግን 3000 ከዛ console.log ከዛ server on port 3000። እንግዲህ ይሄ port ኣችን የሚሄደው በምን ላይ ነው ማለት ነው? በ3000 ላይ ነው ማለት ነው። ይህን ማየት እንችላለን። አሁን ይሄ request ከምን የሚመጣ request ነው ማለት ነው? ከቅድም እንዳልነው ከ client የሚመጣ ነው። Response የምናደርገው ደግሞ ከዚህ ወደ ከ server ኣችን ወደ client ታች part ወይንም ወደ website part ኣችን response ስንሰጥ ነው ማለት ነው። እሺ እሱን ማየት እንችላለን። ያው አሁን ይህን ለማስነሳት የምንበለው Node.js node index.js ነው ዋና ፋይላችን። እንግዲህ ያው እዚህ ጋር እንትን ብሎልናል ማለት ነው። Server run on port እዚህ ጋር እንግዲህ እንደ ብሎልናል ማለት ነው። ይሄ port የሚሮጠው ምንድን ነው? 3000 ላይ ነው ማለት ነው። እዚህ ጋር መተን እንትን ማለት እንችላለን። I think እዚህ ጋር አለ መሰለኝ። Sorry ቆይ ልጻፉ መሰለኝ። ያው እንግዲህ እዚህ ጋር ምን አድርገነዋል ማለት ነው? Request ልከናል ማለት ነው። እንደዚህ ስንነካካ request ልከናል፣ ግን ያው ምንም response ስላሌለ ነው እዚህ ጋር የሚሽከረከረው፣ ምንም አይነት response የለም። ስለዚህ ወደዚህ ስንመጣ አያችሁ የ request ብንለው URL ኡን ይነግረናል ማለት ነው። URL ኡን ይነግረናል እያንዳንዱን። እሺ እሱ ለማስነሳት ደግሞ እንደዚህ አድርገን ከእንደገና ነው እንግዲህ አያችሁ URL ኡን ነገረን ማለት ነው። እዚህ ጋር ቅድም እየሄደ የነበረው እንግዲህ መልሶ ነው ራሱ የሚደጋግምልን። እሺ እንግዲህ ያው ከ localhost ብሎ sorry ከዚህ በኋላ ያለውን ነው የሚይዝልን። ከ localhost 3000 ብሎ ከዛ በኋላ ነው የሚይዝልን። ለምሳሌ home ብለው እዚህ ጋር home ን ነው የሚይዛት፣ slash home ነው የሚሆነው ማለት ነው። እዚህ ጋር እንዳያችሁት ማለት ነው። እቺ URL ነው። ከዛ በኋላ እዚህ ጋር ያሉ method ኦች አሉ፣ እሱም ማየት ይቻላል። አሁን ደግሞ ወዴት እንሂድ? ወደ response እንሂድ ማለት ነው። ከዚህ ከእንትና ከ server ኣችን ደግሞ response አድርገን እንሂድ። ያን ለማድረግ ደግሞ ምንድነው content type ምን content type ነው? HTML ነው ወይስ plain text ነው? ምንድን ነው የምንልከው የሚለውን ደግሞ እሱን በ header መጀመሪያ ሰጥተነው እንልካለን ማለት ነው። እሱን ለማድረግ ምንድነው response dot ብለን ያው response አይደለ የምንልከው set header ኡን ትንለታለን ማለት ነው። እዚህ ጋር ምንድን content type ምንድን ነው የምንልከው? Content type ምንድን ነው? Content type text መጀመሪያ plain text እንላክ መሰለኝ plain okay። ከዛም response dot write ምን hello world ከዛን ይሄ end ያስፈልገዋል። End እናደርግለትና okay። ስለዚህ ይሄንን እንደገና ደግሞ ለማስነሳት ይሄንን አጠፋዋለሁ። Control C ተጠቅሜ ከዛ ከእንደገና አስነሳዋለሁ ማለት ነው። እንግዲህ እሺ አሁን በእንትን እየሄደ ነው ማለት ነው። Server ኡን 3000 ላይ እየሄደ ነው። እሺ ወደዚህ መተን ብንለው ያው hello world ብሏል። እንግዲህ እንትን ብሎልናል ማለት ነው፣ ሰርቶልናል ማለት ነው። ይሄ የመጀመሪያ እንትኑን ጨረስን ማለት ነው። Server response አድርገን ከ server ወደ client response አድርገን ጨረስን ማለት ነው። ይህን ይመስላል። አሁን ደግሞ HTML file ለምን አንልክም?
ይህንን header በለውና እዚህ ጋርም tag እንስጠው፣ h2 እንስጠው። ይሄ የምንበለው HTML። አዎ። ከዛን ይሄንን ማጥፋት አለብኝ ግዴታ ከእንደገና እንትን እንዲሄድልኝ ማለት ነው። እዚህ ጋር መጥቼ አያችሁ አነበበልኝ ማለት ነው። እዚህ ጋር ይሄ ምንድን ነው ማለት ነው? የ HTML file ነው ማለት ነው። አንብቦልኛል። ስለዚህ ይህንን comment እንስጠው፣ ያንን አንብቦልኛል ማለት ነው። አሁን ደግሞ ምን እናያለን መሰላችሁ? በነገራችን ላይ end ያስፈለገ end ውስጥም ይህንን ፋይል መስጠት ይቻላል። ይህንን ፋይል መስጠት እችላለሁ። ለምንድን ነው መሰለኝ write ብዙ write ኦች ካሉ ግዴታ end አያስፈልገንም። አንድ እንትን ብቻ ከምንጠቀም ከሆነ write አያስፈልገንም። End ውስጥ መጻፍ እንችላለን ማለት ነው። እንደዚህ አድርገን ይህም እንትን ይሰጠናል ማለት ነው። ግን ብዙ የምንፈልግ ከሆነ ግን write ብዙ ብዙ እንትኖች line ኦች ካሉ ግዴታ write ያስፈልገናል ማለት ነው። አሁን እንግዲህ እዚህ ውስጥ እየጻፍን እንግዲህ ጠቅላላ አንድ website እንግዲህ አንድ እንትን ብቻ ይኖረዋል ብለን አናስብ መሰላችሁ። ከዚህ በኋላ እንደው ይህም ብቻ አይደለም፣ እንደው አንድ ሰው የሚጽፈው አለ፣ ብዙ እንትኖች አሉ፣ ፋይሎች አሉ፣ HTML ፋይሎች። እነሱ ለመጻፍ ደግሞ እዚህ ጋር እንደ አዲስ ሌላ ጽፈን እነሱን ለማግኘት ምን switch ን ተጠቅመን ነው። ለምሳሌ እዚህ ጋር file create ባረግ ለምሳሌ const fs require x አድርገን ይህን ባጥፈው fs dot read file ብዬው path ኡን ሰጠዋለሁ እኔ እንትን ያልኩበትን። ለምሳሌ file sorry ለምሳሌ index.js ቢሆን እሺ ይህንን ካደረግን በኋላ ምንድነው if እንጠቀማለን። ለምሳሌ index.jsp ምን ያህል በጣም አድካሚ መሆኑን ለማየት ነው። እንግዲህ Express ስንጠቀም ምን ያህል በኋላ ይህንን ሁሉ issue እንደሚፈታልን ነው። ለምሳሌ index.html ቢኖር ኖሮ በሌላ folder ኣችን ውስጥ ምንድን ነው አሁን ለምሳሌ ምን እንላለን መሰላችሁ? እሺ እንትን callback function ኦችን ተጠቅመናል። Error ካለ፣ እሺ error ካለ ምን ይባላል? Console dot log ምን error። እሱ ብቻ አይደለም፣ res እንትናችን ራሱ res dot status code ኡ ስንት እናድርገው? 500 server error ስለሆነ። Else ስ ምን ይሁን? Else ኡ ምን ይሁን? Response dot write ቅድም ያየነው ማለት ነው። ምን data ው ማለት ነው። Res dot end እናደርገዋለን። በነገራችን status code እዚህ ጋር ማስቀመጥ እንችላለን ከፈለግን እዚህ ጋር ማስቀመጥ እንችላለን። 200። ይሄኛው ምንድነው? Server error ነው። ይሄኛው ምንድነው? ያው እንትኑ response ኡ በስርዓት ሰርቷል ማለት ነው። 404 ደግሞ ምንድነው? ምንም ነገር በቃ ምንም አይነት እንትን የለም፣ ምንም አይነት data የለም፣ ምንም ነገር የለም፣ ምንም አይነት connection የለም። ይሄኛው server error ነው። እሱንም መለየት ያስፈልጋል። ስለዚህ end እናደርገዋለን። እዚህ ጋርም response dot end መሆን ስላለበት እንደዚህ ነው ማለት ነው። አሁን ለምሳሌ ይችን ፋይል ለማንበብ እዚህ ጋር ባስገባ ኖሮ ማለት ነው ተጨማሪ index ወይ about HTML፣ home page ምናምን ብዙ ቢኖሩ ደግሞ switch እፈልጋለሁ ማለት ነው።
እንትን በለው ወደዛ መሄድም ይቻላል። ለምሳሌ get ለምሳሌ ምን እንበለው ስዊችን እናስገባና ሊያሳያችሁ ደግሞ ብዙ እንትን ቢሆን ደግሞ ስዊች ይገባል ማለት ነው። እዚህ ጋር ደግሞ በጣም እንትን ቢሆን ነው ማለት ነው፣ ውስብስብ ነው የሚሆንብን። እሺ፣ ምን እንበለው መሰለኝ፣ ቅድም ምን ብለናል እዚህ ጋር ማለት ነው? request.URL ስንል ከ localhost በኋላ ነው የሚያነብልን አላልንም? አዎ፣ እሷን እዚህ ጋር እናመጣና እዚህ ውስጥ እናደርጋለን። እሺ፣ case አንድ ምን ከሆነ only እቺ ብቻ ከሆነች ምን ይሁን? ምን ይሁን? Only እሱ ብቻ ከሆነ ወዴት ሂድ? Index.HTML እንበለው። Case two ስ ከዛም break መጠቀም ይቻላል መሰለኝ። Break። Case ሌላኛውስ about, sorry, about ቢኖር ማለት ነው። About ሲኖር ደግሞ ምን ይሁን? እንግዲህ እንደዚህ እያደረግን ነበር የምንሰጠው ማለት ነው። ያው እዚህ ጋር መስጠት እችላለሁ፣ ያው ጊዜ ስለሚፈጅብን ነው በዚህኛው ስለማንሰራ። እንግዲህ ይህን ያህል ነበር የምንሄደው። ስለዚህ በጣም አስቸጋሪ ነበር ማለት ነው። ይህንን ምን ልናኑረው? ለምሳሌ እዚህ ጋር const path ቢሆን ኖሮ፣ const path ቢሆን think ብዬው ቢሆን ኖሮ ምን እናደርጋለን መሰላችሁ? ከዛ እዚህ ጋር የምንበላው okay ማድረግ ይቻላል አይደል? I think እንደዚህ ማድረግ የሚቻል መሰለኝ። አዎ፣ path ላይ ከዛ path ላይ ካስቀመጥነው በኋላ ይሄን አጥፍተን ይሄ ደግሞ path ይመጣል ማለት ነው። እያንዳንዱ path read ያደርግልናል ማለት ነው። I think እንደዚህ ይመጣል መሰለኝ። አዎ፣ በጣም አሪፍ። ስለዚህ አያችሁ ምን ያህል አስቸጋሪ እንደሆነ። በጣም ለ routing part ላይ በጣም አስቸጋሪ ነው። በዚህ መጠቀም በ HTTP server አድርገን ያኛው Express ምን ያህል እንዳቀለልን ነው። ለ routing part በጣም ምን ያህል እንዳቀለልልን ነው እንግዲህ የምናየው ማለት ነው። እንግዲህ በዛኛው በቀጣይ ቪዲዮዎችን ደግሞ የምናየው Express ን Node.js using Express እንዴት ደግሞ Express routing ን ምን ያህል አቅሎት እንደምናንትን ለብዙ ነገርም እንደሚጠቅመን እናያለን። እሱን ደግሞ ተከታተሉን። ወደ